አብርሽ እንደምታዩት እንግዲህ ከባድ ቁጭትና ጸጸት ውስጥ ይገኛል ማለት ነው። ሩታም ደግሞ ይሄ ነው ምርጫዬ፣ ይሄ ነው መንገዴ፣ ይሄ ነው የኔ ጥንካሬ በማለት እንግዲህ ከሌላ ሰው ጋር ብቅ ብላለች ማለት ነው። ስለ ብዙ ነገር እየተወራ ይገኛል። ይሄ ፎቶ ከወጣ ጊዜ ጀምሮ ስለ ሩታ ብቻ ሳይሆን ስለ አብርሽም ብዙ ነገር እየተባለ ይገኛል። አንደኛውና ዋነኛው ነገሩ እንግዲህ ሩታ ከሌላ ወንድ ጋር በዚህ ፍጥነት መምጣቷ ነው። ይሄ ልጅ ፍቅረኛዋ ነው ወይስ ደግሞ ጓደኛዋ ወይስ ምንድን ነው፣ ማን ነው፣ ምንድን ነው የሚለውን ነገር ብዙዎቹ እያወሩበት ይገኛሉ። ሌላኛው ደግሞ ሩታም አብርሽም ማህተባቸውን ያወለቁበት ነገር ብዙዎቹ በጣም እየተገረሙበት ይገኛሉ ማለት ነው። ይሄ ሁሉ ለምን ሆነ የሚለውን ነገር እናወራለን። አብርሽ ሂጂ ብሎ ከሸኘ በኋላ ወይም ደግሞ እሷን ትቶ ከድሮ ፍቅረኛው ጋር ከሄደ በኋላ እሷም የራሴን ህይወት እኖራለሁ፣ በቃ የራሴን ህይወት ኖር፣ ደስተኛ ሆነ፣ አንድም ቀን አይክፋ፣ እኔ የራሴን ህይወት የራሴን መንገድ መርጫለሁ ብላ ጥላው ስትሄድ እንደዛ እኔ እንጃ እንዴት ልበላችሁ። አሁን ያለበትን ሁኔታ እዩ። በጣም ተሰብሯል። ጭራሽ ልብሱን ሁላ አውልቋል። ጸጸት ውስጥ ነው። ባላደረግኩ፣ ለምን እንደዛ ሆነ፣ ለምን እንደዚህ ሆነ? ከራሱ ጋር ራሱ በዚህ ሰዓት አልተስማማም አብርሽ። ሩታንም ያደነኳት አንድ ነገር አለ። እስኪ በደንብ ሀሳብ እንሰጥበታለን። አብራችሁኝ እስከ ቪዲዮ ፍጻሜ እንድትቆዩ ጋበዝኳችሁ። በቅድሚያ ሩታ ደስታዋን ስላየው ደስ ብሎኛል፣ በጣም ከምነግራችሁ በላይ። በዚህ ፍጥነት የእውነት ደስታ ባይሆንም የእውነት ደስታ ነው የምመኝላት ለሩታ። ስለ ልጁ ማንነት አጣርቼ እመጣለሁ ብያችኋለሁ እና እንግዲህ ልጁ TikToker እንደሆነና ከረሙ ጋር ብዙ ቪዲዮዎችን እንደሰሩም ተረድቻለሁ። እናም ልጁ ሙስሊም እንደሆነ ጥያቄዎችን ጠይቄ እንግዲህ ያገኘሁትን መረጃ ይህን ይመስላል ማለት ነው። ስለ ልጁ በትንሹም ቢሆን ያመጣሁት መረጃ ይሄ ነው። ሌላኛው ደግሞ ከሩታ ጋር ያለው ነገር ምንድን ነው የሚለው ነገር እንግዲህ social media ላይ ስትሆኑ ከብዙ ሰው ጋር ትተዋወቃላችሁ፣ ትግባባላችሁ፣ አብራችሁ ትሆናላችሁ እና ህይወት ደግሞ ወደ የት መንገድ እንደምትወስዳችሁ አይታወቅም። በአጭሩ ግን ሩታ ይህንን ውሳኔ ስትወስን ብዙ አልቅሳ በሯን ዘግታ ለዛውም ሚዲያ ላይ ስትወጣ ሰው መጥቶ ሲያናግራት ጠንካራ እንደሆነችና ምንም ነገር እንደማይቆጫት፣ ከአብርሽ ጋር ብትለያይ ምንም ነገር እንደማይመስላት ነበር ስትናገር የነበረው። ውስጧ ግን በጣም ተጎድቶ ተሰብሮ ነበር። በር ዘግታ ስታለቅስ ነበር የምትውለው፣ እውነት ለመናገር ማለት ነው። እና አንድ በጣም ያስደሰተችኝን ነገር ልንገራችሁ ወንዶች፣ ይቅርታ አድርጉልኝ አሁንም፣ እና አንድ ሴት ልጅ ከነሱ ጋር ከተለያየች በኋላ ምንም በቃ ማለት የሆነ ህይወቷ ሁሉ ሲኦል የሚሆን በቃ አለ አይደለ እንትን ሌላ ሰው እንደማይቀርባት፣ በቃ ሴት ልጅ ካገባች ፍቅረኛ ከያዘች በኋላ ሌላ ሰው መልመድ ይከብዳታል፣ ሌላ ህይወት መኖር ይከብዳታል፣ የሚጠጋትም የሚቀርባትም ሰው አይኖርም ብለው ያስባሉና ያን ነገር ደግሞ ከፈለገችው ወንድ ጋር መሆን እንደምትችል፣ ቆንጆ በሉት ሀብታም በሉት በቃ አለ የተባለ ሰው ጋር መሆን እንደምትችል አሳይታለች፣ አስመስክራለች። እና ጥንካሬዋን ሳላደንቅ አላልፍም እና ይመቻት። እሷ ይሆነኛል፣ ይሄ ነው መንገዴ፣ ይሄ ነው ምናምን ካለች እኛ እንደግፋታለን። አለው እኔ ከጎኗ የምር የፈለገ ነገር ትሄድ፣ የፈለገ ነገር ትጓዝ፣ በቃ እስከ ጥግ ድረስ ተፈትናለች። አብርሽ ጥሏት ሄዷል። የምሬን ነው ምላችሁ። በድብቅ ያ ሁሉ ጊዜ በቃ በስንት ጊዜ ሲዋሻት እንደነበረ ቆም ብላ ስታስበው አሟታል። ስለዚህ ህይወት አንዳንዴ እንደዚህ ነች። በቃ ህይወት ይቀጥላል። አበቃ። አብርሽ ጸጸት ውስጥ ይገባል። ነግሬው ነበር። እኔ በጣም እኔ የምትከታተሉኝ ሰዎች ታውቃላችሁ። ሴት ልጅ አንዴ ቆርጣ ጨክና ከሄደች፣ አንዴ ውሳኔዋን ካሳወቀች፣ አንዴ ከደመደመች፣ አንዴ በአራት ነጥብ ከዘጋች መመለሻ እንደሌላት፣ ምንም አይነት ቃል ሊመልሳት ሊያጥናናት ሊጠግናት እንደማይችል ተናግሬ ነበር እና አብርሽ ችላ ብሎ ነበር። የትም አትሄድም ብሎ አስቦ ጠብቆ ነበር እና አብርሽም መውቀስ አልፈልግም፣ አሳዝኖኛል። ምክንያቱም ያልጠበቀው ነገር ባልጠበቀው ድንገት ነው ይሄ ነገር የተፈጠረውና ላጥ ብላ የሄደችበትና ያ ነገሩ ጸጸት ውስጥ እንዲገባ አድርጎታልና አሳዝኖኛል። ከፍቅር ጋር የጀመረው ነገር እንደማያዛልቀው ነግራችሁ ነበር። የምሬ ነው ብላችሁ ሌላ ህይወት ራሱ ቢጀምር አብርሽ፣ ሩታም ሌላ ህይወት ከሌላ ሰው ጋር ብትጀምር በጭራሽ እንደማይለያዩ፣ ልባቸው እንደማይቆራረጥ፣ እንደማይጨካከን፣ ከውስጣቸው እንደማይወጣጡ ነግሬያችሁ ነበር። አብርሽ ገናችን ፎቶ ብቻ አይቶ ምን አይነት ቪዲዮ ትስራ፣ ምን አይነት ሀሳብ ይዛ ትምጣ፣ ለምን ትፖስተው፣ ምንም ነገር ሳያቅ በዚህ ጭንቀት ውስጥና በዚህ ጸጸት ውስጥ ይገኛልና ለምን እንደዛ አደረግኩኝ በማለት ይገኛል። ሊያብድ ደርሶ ምንም አልቀረውም እና ሩታ በቃ ፈታ በይ። ገና ወጣት ነሽ። ገና ብዙ ነገር ማድረግ የምትችይ ልጅ ነሽ። ገና ብዙ መንገድ የምትጓዥ ሴት ነሽ። እኔ ከሴት ጎን ነው የምቆመው። ምንም ይሁን ምንም ሩታ እስከ ጥግ ድረስ ጥፋት አጥፍታለች ከሚባለው በላይ ማለት ነው። አውቃም ይሁን ሳታቅ ብዙ ውሳኔዎችን ወስና አብርሽን አሳዝነዋለች፣ አስከፍተዋለች። ግን ደግሞ የአብርሹ አንድ ጥፋት ቢያጠፋም ከባድና መመለሻ የሌለው excuse የማይደረግ ጥፋት ነው ያጠፋው፣ ወይም ይቅርታ የማያስብል ጥፋት ነው ያጠፋው። ሩታ ምርጫዋን መርጣ ሄዳለች ማለት ነው። አብርሽ ደግሞ ትዕግስተኛ ከሆንክ አሁንም ልብ ውስጥ ካለች አለች፣ አዎ መቼም አትጠፋም። ምክንያቱም ለአንተ ያን ሁሉ ዋጋ የከፈለችልህ ሴት እንደ ሩታ አይነት ሴት መቼም ልታገኝ አትችልም። መቼም እስከ ጥግ ድረስ ዋጋ የምትከፍልልህ ሴት ልታገኝ አትችልም። ልትኖር ትችላለች፣ ግን እንደ ሩታ አይሆንም። ሌላ ብዙ 1000 ሴቶችን ልታገኝ ትችላለህ፣ ሩታን ግን ልታገኛት አትችልም። ግን አሁንም ቢመለሱ ብዬ እመኛለሁ። ግን አንዳንድ ሀሳብ ደግሞ አይሆንም። አንዴ ልቧ ቆርጦ ጨክኖ ከሄደች በኋላ ተመልሳ ብትመጣ እንደዛ ብዙ ነገሮችን ተወራርተው ተሰዳድበው ተቃቂመው አንድ ላይ ቢሆኑ ምንም አይነት ሰላም አይኖራቸውም የምትሉ ሰዎችም አላችሁ። እደግፋችኋለሁ። እውነት ለመናገር ግን ደግሞ ሌላ ሰው ከሚጎዳ አሁን ሩታ ይዛው የምትመጣው ሰው ከአብርሽ ጋር አብራው የምትመጣው ሴት ደግሞ ልትጎዳ ትችላለች። ምክንያቱም እዚህ ጋር ያልዘጉት ያልጨረሱት ነገር ስላለ ማለት ነው። እና ይህን ነው ልል የምችለው። ሌላኛው ደግሞ በሃይማኖታቸው እንግዲህ እንደምታያት ሩታ ማህተቧንም ቀለበቷንም አውልቃ መጣለች ማለት ነው። ይገርማል ማለት ይህን ያህል social media ላይ ስትመጡ ቢያንስ እኔ አላውቅም፣ ማህተቡ ማስወለቁ ማውለቁ ምንድን ነው ማለት ምንድን ነው ጥቅሙ ወይም ደግሞ ምንድን ነው ትርጉሙ? ከሃይማኖታችሁ የምታስበልጡት እኔ ለሃይማኖቱ እኔ ክርስቲያን ስለሆንኩኝ ምናምን ነገር ሳይሆን ማለት ነው። የምሬ ነው ምላችሁ። ሙስሊሞች ራሱ ያለ ሂጃብ ሳያቸው ለምን ብዬ የምናገር ሰው ነኝ። እና ሩታ በጣም ነው የገረምሽኝ። የእሷ አይቼ ሲገርመኝ ሲደንቀኝ ደግሞ አብርሽም እንደምታዩት ሙሉ በሙሉ ማህተቡን አውልቆ ሌላ ሰንሰለት ነገር ነው ያሰረው፣ የውሻ ማሰሪያ የሚመስል ሰንሰለት ማለት ነውና መጀመሪያ ለሃይማኖታችሁ ክብር ይኖራችሁ ሲጀመርም ማለት ነው። እኔ ልቆጣቸው ነው ሁለቱንም፣ ይቅርታ አድርጉልኝ አብርሽንም ሩታንም። እና ሃይማኖታችሁን ካላከበራችሁ፣ ለሃይማኖታችሁ ተገዢ ካልሆናችሁ እናንተ ለማንም ሰው በቃ የሆነ ደስ አይልም። መጀመሪያ ፈጣሪያችሁን ማክበር አላችሁ። የያዛችሁት ነገር እንዲበረክት፣ የሄዳችሁበት መንገድ ሁሉ ጥሩ እንዲሆንላችሁ፣ ያሰባችሁት ሁሉ እንዲሞላላችሁ፣ ያቀዳችሁት ሁሉ እንዲሳካላችሁ ፈጣሪያችሁን ስትይዙ ነው አደለ እንዴ? ፈጣሪን እየችላ ችላ እያላችሁ ገንዘብ ስትይዙ ፈጣሪን እየረሳችሁ እግዚአብሔር የማይወደውን ነገር እያደረጋችሁ የምትሄዱ ከሆነ ምን ጥቅም አለው? ምንድን ነው የምትጠቀሙት ነገር? በጣም ነው የገረመኝ። ማለት ብዙ ሰዎችን አይቼ ነው ማህተብ እስከ ማውለቅ የሚደርስ ምን አይነት ችግር መጥቶ ነው? ምን አይነትስ? ኧረ ተው የእውነት እንኳን ከፈጣሪ ርቃችሁ እንኳን ማለት ነው እንኳን ከእግዚአብሔር ርቃችሁ ከእግዚአብሔር ቀርባችሁ ራሱ ህይወታችሁ ምን እንደሚመስል እያያችሁት ነው። ስለዚህ ቢያንስ በጾም በጸሎት እግዚአብሔርን የምታስቡበት ወደ ፈጣሪያችሁ የምትቀርቡበት ጊዜ ሰዓት ነበር። አሁን ላይ ጾም ወቅት ነው። ግን እናንተ ማህተባችሁን አውልቃችሁ ጭራሽ በአደባባይ የመጣችሁና ይሄ በጣም ደስ የማይል ነገር ነው። እኔ ለራሳችሁ ብዬ ነው። እናንተ ማህተብ አወለቃችሁ አላወለቃችሁ ለእኔ ምንም የሚደርሰኝ የሚጠቅመኝም የሚጎዳኝም ነገር የለም። ግን ቢያንስ ወደ ፈጣሪ ቀርባችሁ በዚህ ሰዓት እንደው ፈጣሪ የምትለምኑበት ጊዜ የያዛችሁት ነገር እንዲበረክት እኔ እንደዛ ነው የማስበው። ከተሳሳትኩኝ አርሙኝ እና በጣም የሚያስጠላ ነገር ነው ያየሁትኝ። ብቻ ማታ በሚለቀቀው ቪዲዮ ደግሞ ብዙ ነገሮችን እናነሳለን። አብራችሁ ስለነበራችሁ አመሰግናለሁ። ቻው ቻው።